ጥቁር ውሃ ሲባል ጥቁር ውሃ ተባለ። በቃ እንግዲህ ጥቁር ውሃ የተባለበት ዓመተ ምህረት መቼ መሰለህ? በ1942 ዓመተ ምህረት ነው። እኔ እዛ ጊዜ ልጅ ወታደር ነኝ፣ ጎበዝ ነኝ፣ ለግላጋ ነኝ፣ አምራለሁ፣ መራሽ ነኝ፣ ተኳሽ ነኝ። ሰውነቴ ሞላ ያለ ነው ብታይ። ስለዚህ እንደዚህ አይነት ልጆች ጥንቅሽ ጥንቅሽ የመሳሰሉት ነው ኢትዮጵያን መጠበቅ አለባቸው ተባለ። የዛ ጊዜ ሰውም ትንሽ ነው፣ ብዙ አይደለም። ወደ 300 ሺህ ምናምን ነው ኢትዮጵያ ሕዝብ። አሁን እንግዲህ ጥበቃው በስምንት ሰው ነው፣ በአራቱም አቅጣጫ፣ በአራቱም አቅጣጫ ነው። እኔ ደግሞ ቤት በኩል ነው ያለሁት፣ በውጋዴ በኩል ነው ያለሁት። በውጋዴ በኩል ነው። ፈንቲ አለ። በላይ በአስመራ በኩል ገረመውና ይገዟሉ። በዚህ በምዕራብ በዚህ እኔና ፈንቲ ባለንበት ጎራ እውነቴን ነው የምልህ፣ ይህች ሀገር እዚህ የደረሰችው እንዲሁ ዝም ብሎ ይመስላል። አሁን አይደል ሲያዩት ዝም ብሎ ይመስላችኋል ልጆቹ። እውነቴን ነው የምልህ እንዲህ አፍጥጠን በድንበሩ ላይ 24 ሰዓት እኔ ስጨፍን እሱ እየገለጠ፣ እሱ ሲገልጥ እኔ እየጨፈንኩ 24 ሰዓት። በኋላ እንደ ሰንበት ቀን ነው። እኔም ቀፎኛል። ደቅ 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 የሚል ነገር እሰማልሃለሁ። መኮንን ፈንት ያለ ብለህ እንዳጨፍን የለውም ለሽንት ሄጃለሁ አለኝ። እሺ ብዬ አፍጥጬ እጠብቅልሃለሁ። ደቅ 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 ይላል። ምንድን ነው ዛሬ ብዬ ነገር ሳላምጥልህ መጣ ፈንቴ። ኧረ ራበኝ አለኝ። ዛሬ አይበለኝ እውነቱ ቦታ ነው ያለው እሱ። ታዲያ ሂድና ተመሽ በሶ ምታና ጠጣ አልኩት። ለእኔም ይዘህልኝ አልኩት። ያ ነገር እየቀረበ መጣ። እሱ ሊያመጣልኝ ሲሄድ ደቅ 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 ይላል። በኋላ አመጣና እሱ ጠጥቶ ለእኔ በኩባያ ሰጠኝ። እውነቴን ነው የምልህ፣ አትሙት ታለህ መቼም አትሞትም። ሄሊኮፕተር ነው ለካ እኔ አላወኩልህም። ያንን በሶ እንዲህ ጠጣልህ። አይ ተኳሽ ለልማት ቢሆን እምነቴን ነው የምልህ ለጥፋት ሆነ እንጂ እሱ ተኳሽ ከዛ ከሄሊኮፕተር ላይ በቶምሶን ነው እዋ አርጎ ሲተኩሰው አልኩ። አትሞት ብሎኛል። እኔ ይኸውልህ እዚህ በሶ ላይ አያርፍም ሰልም ብዬ ፈንቴ አየኸው ገሎ የነበር አልኩት። እውነቴን ነው የምልህ ጥይቱን ደግሞ ምን ይዞ ያንን መጫኛ ፈፍ አድርጌልህ አልኩህ። እንዲህ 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 አልኩና ብቻ ሲል ጅራቱን አፈፍ ልሞትልህ እቋጥኝ ላይ ስር የት አባቱ ይሄድ እንደ ጦስ ዶሮ ሲዞረኝ አልኩ ሲዞረኝ አልኩ የት ይሄድ በኋላ ተዚህ እንዳስፋልቱ ይሆናል እዛች ላይ አያሳርፍም። ያው ወታደራዊ ቴክኒክ አለ እንግዲህ የዛ ጊዜ ቴክኒክ በዚህ ታክቲክ በዚህ ይዘህ ነው የምትዋጋው። ድፍት ቴክኒክ ነው የሚያስፈልገው። አሁን sneak sneak ወደ እንትኑ ወደ ሄሊኮፕተሩ አቤት ኪዳነ ምሕረት እውነቴን ነው የምልህ ልክ እንዲህ ደግኝ ያልኩህ አፈር ልብላ ልጅ ነው። አሁን ሳየው ከፈት አድርጎ እንባው ዱብ ዱብ እያለልህ አልኩህ እጀረላይ ብያልኩህ የዛ ጊዜ ወታደር አይስቅም። እጀረላይ ስል እንዲች አለልህ እንዲች ብሎ ኡኖ ማማ ኡኖ ማማ እንባው ዱብ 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 አለ። እንግዲህ ኡኖ አንድ ነው። አፈሪ ብላና ያንን ልጅ እዚህ ወርጄ ሄጃለሁ። ልብ ያልኩ እንደው ፍስስ አለለ። ሳንታ ማሪያ ሳንታ ማሪያ አይልም። 16 ነው ቀኑ። ኪዳነ ምሕረት ነች። ፈንቴ ቶ ቶ አለኝ። አጥፋ አልኩት። ይሄ ቡልቡልቢቱን የለም አጥፋ ተይዘሃል። ታሁን በኋላ የት ልትሄድ ነው የምታውለበልበው ስልልህ ገባልህ። ሲሲ በለኝ ምን ይበለኝ ገባ። አሁን እንዲህ ጫን ሲለው እኔ መሬት ሊያስነክስ ነው ብዬልሃለሁ። መሳሪያ ዘቅዝቅ ያለው ማርክ ያለው ጨርሼዋለሁ። እንዲህ ሲለው አልኩ ውልብልቢቱ ብድግ አፈፍ የውልብልቢቱን ለካ ቋጥኙን ሊያላላ ነው ገመዱን እንትን ያለው ብድግ እያጦዘኝ እያጦዘኝ፣ እውነቴን እኮ ነው። ይህች ሀገር እኮ እድሜን አየር ላይ ነው የፈጀሁት እኮ። አይ ጊዜ እያሽከረከረ ጎንደር ላይ ስንደርስ እዚህ ብርድ ጠቅ አደረገኝ። ይሄንን ክፋቱ ደግሞ እዚህ የግራ ጎኔ ላይ ብርድ ጠቅ ሲያደርገኝ በአንዱ ለቅቄ በአንዱ እንዲያው ዛሬ የገባበት እገባለሁ ብዬ ይዤልህ ይዞኝ በዚህ በመተማ በኩል፣ አይ መከራ። በኋላ ላይ ሳየው ለካ የዛ ጊዜ የእንግሊዝም ቅኝ ነች ወዳይ ናቸው እናቴ ፈረንጅ ለፈረንጅ ለካ ታገሬ ሊያወጣኝ ነው። ለምን ብዬ እንዲህ ሳየው ያስታውቃል። የእነሱ አመዳም ነው የእኛ ያምራል። ከሀገሬ ሊያወጣኝ የሀገሬ አፈር ይብላኝ አልኩልህና ያንን ውልብልቢት አልለቀውም። ተዛ የወረወረኝ እውነቴን ነው። ያው ጥቁር ውሃ የተባለው ሐዋሳ የለም ውሃው ኮል ውሃ ነበር ብታይ እዛ ውስጥ ነው ያረፍኩት። ድፍርስ ብሎልህ ጥቁር አይደል? በዚህ የተነሳ ጥቁር ውሃ ተባለ። ቀረ ቀረ።